ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪያ ዱፌራ። የገዢው ፓርቲ ኢህአዴግ ተዋህዶ አንድ ወጥ ሀገራዊ ፓርቲ ይሆናል እየተባለ የሚነገረው ጉዳይ ህወሓት ፈጽሞ እንደማይቀበለው የህወሓት የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ ለቢቢሲ እንደተናገሩት ኢህአዴግ አጋር ድርጅቶችን ጨምሮ በመዋሃድ የኢትዮጵያ የብልጽግና ፓርቲ ይሆናል እየተባለ የሚነገረውን ጉዳይ ህወሓት አይቀበለውም ብለዋል። ባለፈው በተካሄደው የግንባሩ ስብሰባ ወቅት ውህድ ፓርቲ የመፍጠር ጉዳይ ተነስቶ እንደነበረ አስታውሰው የተባለው ውህድ ፓርቲ ስለተባለ ብቻ መፈጠር የለበትም ተብሎ የዓላማ አንድነት በአባል ፓርቲዎች መካከል ተፈጥሯል ወይ የሚል ጥያቄ በህወሓት ተነስቶ እንደነበረም ገልጸዋል። በአባል ፓርቲዎች መካከል ያለው የእርስ በርስ መጠራጠርና የዓላማ አንድነት መጥፋት የሚወገድበት መንገድን መፈለግ ቅድሚያ ሊሰጠው እንደሚገባ የገለጹት አቶ ጌታቸው ግንባሩ በስብሰባው ለዚህ ችግር መፍትሄ እንዲፈልግ ተስማምቶ እንደነበረም አስታውሰዋል። ነገር ግን ከዚህ በኋላ ችግሮች ከመባባሳቸው ባለፈ የተሻለ ነገር እንደሌለ ነው የተናገሩት። በዚህ ሁኔታ ውስጥ ውህድ እንደማይኖር ነው የገለጹት። የድሬዳዋ ነዋሪዎች ራሱን ሳተናው ብሎ የሰየመው የዝርፊያ ቡድን ከተማዋን እያወከ ነዋሪዎች ላይ በተደጋጋሚ ጉዳት እያደረሰ ነው አሉ። ነዋሪዎቹ ለኦኤምኤን እንደተናገሩት ይህ ቡድን በየጊዜው በሚፈጥረው ሁከት የከተማዋን ሰላም እያናጋ ነው ብለዋል። የሁከት ቡድኑ መዋቅሩን እስከ የከተማዋ የመንግስት ጸጥታ አካል በመዘርጋት የተደራጀ ወንጀል እየሰራ ነው ብለዋል ነዋሪዎቹ። መንግስት የከተማዋን የጸጥታ መዋቅር ዳግም ሊያጤን ይገባል ብለዋል ነዋሪዎቹ።
የሰው ልጅ ሰርቶ መብላት ካልቻለ፣ ወጥቶ መግባት ካልቻለ እንዴት ነው መንግስት አለ የሚባለው? እኔ የራሴ የሆነ force በቆመበት ቶታል ማደያ ውስጥ ገብተው ሰብረውብኛል። መስታወቱ ሰብሯል፣ ማየት ይቻላል። 28 40 እዚህ አካባቢ ደግሞ ባሉ ፎቆች ላይ ያሉ የድንጋይ ሩምታ ብዙ መስታወቶች አድቅቋል።
የተፈጠረው ችግር ከመንግስት ቤት ውስጥ ነው ችግሩ የሚፈጠረው። ከህብረተሰብ ምንም አትጠብቅ። ከመንግስት ቤት ውስጥ ነው ችግሩ ያለ። አድማ በታኝ side ሲይዝ ህግ ከተጣመመ ሰላም አለመኖርን እወቅ። ህግ ከተስተካከለ ሰላም አለ።
ይሄንንም መንግስት በአንገብጋቢ ሁኔታ ማየት አለበት።
መንግስት ቤት ውስጥ እንደ ጫካ አድርጎ ህብረተሰብ የሚበጠብጡ አድማ በታኝ ፖሊስ የተባለ የድሬዳዋ አስተዳደር ምን እንደሚሰራ፣ ለህዝብ ምን እንደሚሰራ ራሱ አካሄዱ አልገባንም። በአንድ ሰፈር ላይ 50 ቦምብ ጭስ ቦምብ ከተጣለ በአንድ ሰፈር ላይ ከኋላ ሆኖ ድንጋይ የሚወረውሩ ከሆነ ምን ይሄ ሰላም ማስከበር ነው? አዎ፣ ቀን የመንግስት ዩኒፎርም ሰላም አስከባሪ ነው። ማታ ማታ ድንጋይ ወርዋሪ ነው። በቃ ይሄ ግልጽ ነው። ቆሻሻ እኔ ነው መንግስት ቤት እጅ የሚያጸዳ፣ ራሱ ማጽዳት አለበት። ደሞዝ የመንግስት እጅ እየበላ የህዝብን ሰላም የሚያደፈርስ ከሆነ ይሄ አሸባሪነት ምንም አይለይም።
በጉዳዩ ዙሪያ የድሬዳዋ ከተማ አስተዳደር ፖሊስ ኮሚሽንን ለማነጋገር ያደረግነው ጥረት አልተሳካም። ከ10 በላይ የኦርቶዶክስ ተዋሕዶ መጻሕፍትን በአፋን ኦሮሞ ተርጉመው ያበረከቱ ቀሲስ ምስጋኑ አጋሳ የሃይማኖቱ ተከታዮች በቋንቋቸው ተገቢውን አገልግሎት ባለማግኘታቸው ሃይማኖታቸውን ለመቀየር ተገደዋል አሉ። የመጽሐፍ ቅዱስን ትእዛዝ በቋንቋቸው ስላልተማሩ በተቃራኒው ሲተገብሩ ተመልክተናል በማለትም ገልጸዋል።
በሚሰማ ቋንቋ አለመዘጋጀቱ ህዝቡን ጎድቶታል። ከመጉዳትም አልፎ ከፈጣሪው እንዲጣላ አድርጓል። ከፈጣሪ መጣላት ማለት አንዳንዱ ሳይገባው ሃይማኖቱንም ይቀይራል። አንዳንዱ ወደሌላ ወደማይገባ አካሄድ የሚሄድ አለ። አድርግ የተባለውን ትተው አታድርግ የተባለውን ነገር የሚያደርግ አለ። አታድርግን ትቶ አድርግን ወደ ምንድን ነው በተቃራኒው የታዘዘውን የተሰጠውን ትእዛዝ በተቃራኒው የሚፈጽም አለ። ያ ምንድነው? ስላልገባው ነው ማለት ነው።
መጽሐፍትን የግል አስተሳሰባቸውን ጨምረውበት የሚያሳትሙ ከሃይማኖቱ መርህ ውጪ ትውልድ እያበላሹ እንደሚገኙም ገልጸዋል። የአንድ ማህበረሰብን ማንነት በማይገባ ትርጓሜ መጽሐፍ ውስጥ የሚያካትቱ አገልጋዮች ሃይማኖቱ ላይ አሉታዊ ተጽዕኖ እያሳደሩ ይገኛሉም ብለዋል ቀሲስ ምስጋኑ።
በነገራችን ላይ አሁን የዘርን በመጥቀስ ማጥላላት ብቻም ሳይሆን አሁን ላይ ቤተክርስቲያኒቷ እየተቸገረችበት ያለ ትልቅ ነገር አለ። ይሄ እንደ ትልቅ ነገር ሆኖ ማለት ነው። አሁን ማህበረሰቡን የትኛውንም ብሔር እንዲህ ነው እንዲህ ነው ብሎ በሃይማኖት መጽሐፍት መጨመር ማለት እሱ ጭራሽ ሌላ ችግር ነው፣ ከባድ ነው።
ሃይማኖታዊ አይደለም።
ሃይማኖታዊም መሆን የለበትም፣ መሆንም አይችልም ሲጀመር ማለት ነው። ከዛ ውስጥ አልፎ ዛሬ ላይ በሃይማኖቱ ራሱ ሰው ጥርጣሬ እንዲኖረው በሃይማኖቱ በራሱ ትክክለኛውን የቤተክርስቲያኒቷን አስተምህሮ፣ ስርዓት፣ ቀኖና፣ ዶግማውን ቀይሮ የሚያሳትም ሊኖር ይችላል። ስለዚህ ያንን ገዝቶ የሚያነብ ትውልድ ትክክል ያልሆነውን አንብቦ ትክክል እንደሆነ ሊረዳ ይችላል። ቤተክርስቲያኒቷ የራሷ ስርዓት፣ ዶግማ፣ ቀኖና አላት። ከዛ ውጭ በሆነ መልኩ የተዘጋጀውን መጽሐፍ አንብቦ ትውልዱ እየዳነ አይደለም፣ እየሞተ ነው። ስለዚህ ቤተክርስቲያን ይህንን ተከታትላ ምን ማድረግ አለባት? ተከታትላ አስፈላጊውን እርምት ማድረግ አለባት።
በመጨረሻም የአማራ ክልል የታጠቁ የመንግስት ኃይሎች በቅማንት ማህበረሰብ ላይ ጥቃት እያደረሱ እንደሆነ የቅማንት ተወላጆች ተናገሩ። በአሁኑ ወቅት የቅማንት ተወላጆች ከፍተኛ ስጋት ውስጥ እንደሚገኙም ተናግረዋል። ለዘመናት የዘለቀው የቅማንት ሕዝብ ጥያቄ ተድበስብሶ ማለፍ የለበትም ብለዋል አስተያየት ሰጪዎቹ። ተጨማሪ አለን። በአማራ ክልል የታጠቁ የጸጥታ ኃይሎች በቅማንት ማህበረሰብ ላይ ጥቃት እየፈጸሙ እንደሚገኙ የቅማንት ተወላጆች ተናገሩ። ተወላጆቹ ለኦኤምኤን በስልክ በሰጡት አስተያየት የቅማንት ተወላጆች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት፣ ድብደባ፣ አፈና እየተደረገባቸው እንደሚገኝ ነው የገለጹት። በአሁን ጊዜ የቅማንት ተወላጆች በስጋት ውስጥ እንደሚገኝም ተወላጆቹ ገልጸዋል።
በተለይ ማይከል ከተማ ላይ የዕለት ተዕለት እንቅስቃሴዎች ከተለመደው አግባብ እንትን የቀነሱበት ሁኔታ ነው ያለው። አብዛኞች አገልግሎት ሰጪ ተቋማት ዝግ የሆኑበት ሁኔታ ነው ያለው። ይህም ያው ካለው የጸጥታ ስጋት አንጻር ነው። በተለይ ዛሬ ጧት አሁን ሰሞኑን እንትን ብሎ ዛሬ ጧት ወጣቶች ሲንቀሳቀሱ በርካታ ወጣቶች ከአስራ ምናምን 13 ወይ 14 ወጣቶችን አስረዋል። በክልሉ የጸጥታ ኃይል የአካባቢውን ሰላም በማናጋትና የአካባቢው ማህበረሰብ የዕለት ተዕለት ኑሮ በተስተካከለ መንገድ እንዳይቀጥል የማድረግ ስራዎች በተደራጀና በተጠና አግባብ እየተሄደ ያለበት ሁኔታ ነው ያለው።
ታጣቂዎቹ ማንነታቸውን ለማወቅ እንኳን አዳጋች መሆኑንም ገልጸዋል።
እንግዲህ ክልሉ ሶስት አይነት ጦር ያለው ነው የሚመስለው። አንዱ የመከላከያ ልብስ የሚመስል የሚለብስ የክልሉ አርማ ያለው አለ። አንደኛው የአብን አርማ የአብን ሎጎ የሚመስል ያለው ሌላ ፋኖ የሚል ራሱን የሰየመ አካል አለ። ሌላው ነባሩ ልዩ ኃይል አለ። ሶስት አይነት ሰራዊት ያለው ነው የሚመስለውና አሁን እኛ አካባቢ እየበጠበጠ ያለው ሰራዊት ይሄ የአብን ሎጎ ያደረገው እንትን ነው።
ከፍተኛ የሆነ የክልሉ የታጠቀ ኃይል ወደ ቀጠናችን እየገባ ያለበት ሁኔታ ነው ያለው። ልዩ ኃይል ሳይሆን ፋኖ የሚባል አዲስ አደረጃጀት ነው። ባለፈው አመት የተደራጀ ኃይል እየገባ የአካባቢውን ሰላም እያናጋ ያለበት ሁኔታ ነው ያለው። ከገባበት ጊዜም ጀምሮ አንድም ቀን ሰላም ሆኖ አያውቅም። የአካባቢውን ማህበረሰብም እንደፈለጉ ያስራሉ፣ ይገርፋሉ፣ ይገላሉ። የዕለት ተዕለት እንቅስቃሴውም በተስተካከለ መንገድ እንዳይሄድ እየተደረገ ያለበት ሁኔታ ነው ያለው እና አሁን የአካባቢ ማህበረሰብ በከፍተኛ የጸጥታ ስጋት ውስጥ ሆኖ በየቤቱ በየእንትኑ ተደብቆ የሚመለከትበት ሁኔታ ነው ያለው።
ህዝቡ ጥያቄዎች ማቅረቡን ገልጸው ለጥያቄዎቹ መልስ ሊሰጠው ይገባልም ብለዋል።
የወከልናቸው ኮሚቴዎቻችን ገብተው ከመንግስት ጋር ተደራድረው ጥያቄያችን እንዲጨርሱልን ተግባብታችሁ ስሩልን። ሁለተኛ በቅማንትነታቸው ያሰራችኋቸውን ሰዎች ፍቱልን። ሶስተኛ ህዝቡ በወሰነው መሰረት የመተማ ሶስት ቀበሌዎችን ያካተተ አስተዳደር በፍጥነት ይቋቋምልን የሚል ጥያቄ ህዝቡ እያቀረበ
ባለፈው አመት 2011 ዓመተ ምህረት አጠቃላይ የትምህርት ተቋማት ዝግ ሆነው የባጁበት ሁኔታ ነው ያለው። በዚህ አመት ደግሞ በ2012 ተማሪዎች ወደ ትምህርት ገበታቸው እንዲመለሱ በአደረጃጀት ስራ እየተሰራ ባለበት ሁኔታ ያው ይሄ አሁን ያልኩሽ የጸጥታ ተቋም ወደ አካባቢው በከፍተኛ ሁኔታ የመጣበት ሁኔታ ነው ያለው። ትምህርት ቤቶች አካባቢ ነው የሰፈረው። ይህም ከፈጠረው ስጋት አንጻር የተማሪዎች ወደ ትምህርት ገበታቸው እንዳይመዘገቡና ወደ እንትናቸው እንዳይመለሱ ስጋት ፈጥሯል።
የፌዴራል መንግስት ጉዳዩን በቸልተኝነት ሊያየው አይገባም ነው ያሉት ተወላጆቹ።
የፌዴራል መንግስት ጣልቃ ገብቶ ጉዳያችን ህዝቡ በወሰነው መሰረት አስተዳደራችን በፍጥነት እንዲያቋቁምልን ነው የመጀመሪያው የምንፈልገው። እሱ ሲቋቋም ሁሉ ነገር ይቆማል። ሌላው የክልሉ መንግስት እያዘመተብን ያለውን ጦርና አሁን ህዝብ እየጨፈጨፈ ያለውን ኃይል እንዲያስቆምልን እንፈልጋለን። ቀጠናው የሚመራው በመከላከያ ሆኖ እያለ ነገር ግን የክልሉ ጸጥታ ነኝ በሚል ወይም ፋኖ ተብሎ የተቋቋመው ኃይል በቀጠናችን ገብቶ ችግር እየፈጠረ ነው ያለው። አሁንም ከተማ ውስጥ ወጣት እየደበደበ ነው። የሀገር ሽማግሌው ሲያነጋግሩት አልወጣም እርምጃ መወስዳለሁ እያለ እየፎከረ ነው ያለው። ከአንድ 5 ቀን በፊት ያቆሰሉት ሰው ከጎንደር ሆስፒታል ሲመጣ አስረው አሁንም አልፈታ ብለው ከህዝብ ጋር ግጭት እየተፈጠረ በአጠቃላይ ይሄን ጽንፈኛ ቡድን ከቅማንት ቀጠና እንዲያስወጡልን፣ አስተዳደራችን በፍጥነት እንዲያቋቁምልን፣ የፌዴራል መንግስት ጣልቃ እንዲገባ።
በአማራ ክልል የጸጥታ ኃይሎች የቅማንት ማህበረሰብ ላይ ጥቃት እየደረሰ እንደሚገኝ በተደጋጋሚ መዘገባችን የሚታወስ ነው። በጉዳዩ ላይ የአማራ ክልላዊ መንግስት ምላሽን ለመስማት በተደጋጋሚ ያደረግነው ሙከራ አልተሳካም። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበረ። ቀሪ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ።